ተመልካቾቻችን፣ በዚህ በጂኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ላይ ዛሬ ከእናንተ ጋር እግዚአብሔር እድሉን ሰጥቶኝ የእግዚአብሔርን ሕያው ቃል ላካፍልና ላስተምር ከእናንተ ጋር ይህንን ጊዜ ስላገኘው እግዚአብሔርን እያመሰገንኩ እናንተን ደግሞ በጌታችን በኢየሱስ ክርስቶስ ስም ሰላም ልላችሁ እወዳለሁ። ሁልጊዜ በእግዚአብሔር ሕዝብ ፊት ስቆም አንድ የተለመደ ሰላምታ አለኝ። የሥላሴ አማኞች፣ የጌታ ደቀ መዝሙሮች፣ ቅዱሳን ሁሉ ባላችሁበት በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ለስድስት ተከታታያት ከዛሬ ጀምረን የምንመለከትበት ርዕስ ተዘጋጅቶ መጠበቅ በሚል ርዕስ ነው። ለዚህ ርዕስ የመረጥኩት ክፍል ከመጽሐፍ ቅዱሳችን የመጨረሻው መጽሐፍ፣ ከመጨረሻው መጽሐፍ ደግሞ የመጨረሻው ምዕራፍ ማለትም ዮሐንስ ራእይ ምዕራፍ 22 ከቁጥር 10 ጀምሮ እስከ መጨረሻው ያለውን ቁጥር በማንበብ ትምህርታችንን እንጀምራለን። በኢየሱስ ክርስቶስ ስም አነባለሁ። ቃሉም እንዲህ ይነበባል። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። ዓመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሾችና አስማተኞች፣ ሴሰኛዎችና ነፍሰ ገዳዮች፣ ጣዖትን የሚያመልኩት፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጪ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስት ከተማ እግዚአብሔር ዕድሉን ያጎድልበታል። ይህንንም የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። ይህ የእግዚአብሔር ቃል ነው። በዚህ ባነበብነው በእግዚአብሔር ቃል ላይ ቆመን ስለ መጨረሻው ዘመን ሊሆን ስላለው ጉዳይ፣ በዚህ በመጨረሻው ዘመን በጌታ መምጣት በዳግም መምጣቱ ላይ ከዚህ ምዕራፍ የእግዚአብሔር ቃል የሚያሳየንን እውነት አብረን እንመለከታለን። በዚህ ክፍል ላይ አራት መሰረታዊ ነጥቦችን በማንሳት ተዘጋጅቶ የሚጠብቅ ሰው ሊያውቀው የሚገባውን አራት መሰረታዊነት እንመለከታለን። በመጀመሪያ ክፍለ ጊዜያችን ቁጥር 10 ላይ ትኩረት እናደርጋለን። እንደዚህ ይላል፣ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። ዘመኑ ቀርቧልና። ይህ የቀረበው ዘመን ሐዋርያ ዮሐንስ የሚነግረን የቀረበው ዘመን የጌታ መምጫ ዘመን ነው። ስለዚህ ዘመን፣ ስለ ጌታ መምጣት ዘመን ወገኖች ሆይ በምናስብበት ጊዜ ስለ ጌታ መምጣት፣ ስለ ዳግም መምጣት አሁን እኛ ባለንበት ትውልድና በአዲሱ ኪዳን ዘመን የጌታ መምጣት ከመጠበቁ ከመናፈቁ በፊት በመጀመሪያ መምጣቱም ጌታ እንዲሁ ሲናፈቅና ሲጠበቅ ነበረ። መጽሐፍ ቅዱስን ስንመለከት ዘመናትን ለሁለት ይከፍላቸዋል። የመጀመሪያው ዘመንና የመጨረሻው ዘመን። የመጀመሪያው ዘመን የቱ ጋር እንደተነሳና የቱ ጋር እንደቆመ እንዳለቀ መጽሐፍ ቅዱሳችን ያሳየናል። የመጨረሻውም ዘመን የቱ ጋር እንደጀመረ ያሳየንና የቱ ጋር እንደሚቆም ግን በምልክቱ ያመለክተናል እንጂ በዚህ ቀን ነው፣ በዚህ ዓመት ነው፣ በዚህ ወር ነው የመጨረሻው ዘመን የሚጠናቀቀው ብለን ልንናገር ማናችንም ልንደፍር አንችልም። መጽሐፍ ቅዱስም እንደዚህ አይነቱን የድፍረት ቋንቋ እንድንናገር እንድንሳሳት እንኳን ፍንጭና ዕድል እንኳን አይሰጠንም። የመጀመሪያውን ዘመን ያወቅንበት ምክንያት የመጀመሪያውን ዘመን ስንመለከት እግዚአብሔር አምላክ በኤደን ገነት ወንድና ሴት አድርጎ የፈጠራቸው አባታችን አዳም በፍጥረት ታሪክ የመጀመሪያው ሰው፣ እናታችን ሔዋን በፍጥረት ታሪክ የመጀመሪያዋ ሴት ሰው እና ወንድ ሰው እንደተፈጠሩ ለሁላችን የተገለጠ ነው። እነዚህ ሰዎች እግዚአብሔር ባስቀመጣቸው ስፍራ በታማኝነት እየኖሩ እያለ አንድ ወቅት ግን የእግዚአብሔርን ትእዛዝ ጣሱ። የእግዚአብሔርን የተሰጣቸውን በገነት ውስጥ ያለውን ሕግ አፈረሱ። ሕጉ ቀላል ነበር። በኤደን ገነት ካለው ዛፍ ሁሉ መብላት ተፈቅዶላቸዋል። ነገር ግን ከአንዲት ዛፍ መልካምና ክፉን ከምታሳውቀው ዛፍ እንዳትበሉ ተብለው ተከልክለው ነበር። ያቺ ዛፍ በራሷ ክፉ ላትሆን ትችላለች። የመታዘዝ ምልክት ነበረች ያቺ ዛፍ። ያቺ የመታዘዝ ምልክቷን ዛፍ ከሷ በበሉ ጊዜ ግን ወደቁ፣ መንፈሳዊ ሞትን ሞቱ፣ ከኤደን ገነትም ተባረሩ። በዚህ ጊዜ ሰዎች በውድቀት ውስጥ ሆኑ። ለመጀመሪያ ጊዜ የደህንነት ጥሪ፣ የክርስትና ጥሪ ለአዳምና ለሔዋን የቀረበላቸው ዘፍጥረት ምዕራፍ 3 ቁጥር 15ን በምንመለከትበት ጊዜ እግዚአብሔር በሰጠው ተስፋ ቃል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። ከሴቲቱ የሚወለደው የሴቲቱ ዘር የእባቡን ራስ እንደሚቀጠቅጥ የትንቢቱ ቃል ዘፍጥረት ምዕራፍ 3 ቁጥር 15 ላይ ተቀመጠ። ያ የትንቢት ቃል የተፈጸመው በኢየሱስ ክርስቶስ ብቻ ነው። ከሴት የተወለደ ወንድ ሁሉ እባቡን የሰይጣንን ኃይል ራስ ሊቀጠቅጥ ማንም አልቻለም። ሰይጣን የተቀጠቀጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻና ብቻ ነበረ። የመጀመሪያው ዘመን እዛ ጋር ጀመረ። የቱ ጋርስ ተጠናቀቀ? የመጀመሪያው ዘመን ያለው ተስፋ ምንድን ነው? የመሲሁን መምጣት፣ የመሲሁን መወለድ ሰዎች ሁሉ የሚሰሙ፣ የትንቢቱን ቃል የሚሰሙ ይጠብቁና ይናፍቁ ነበር። ደግሞም የተዘናጉ ደግሞ ነበሩ፣ የረሱም ነበሩ። በራሳቸው ነገር፣ በምድራዊ ነገር በዛን ዘመን የተያዙ ሰዎችም ነበሩ። ይህንን መሲህ ከሚጠብቁት ከሚናፍቁት መካከል በተለይ ሁለት ሰዎች በተለየ ሁኔታ እንደሚጠብቁ መጽሐፍ ቅዱስ ያመለክተናል። ከወንዶች ስምዖን የተባለው ሰው፣ ከሴቶች ደግሞ ሐና የተባለች አንዲት መበለት የጸሎት ሴት፣ በጸሎት የታወቀች የመሲሁን ተስፋ እጅግ አድርጋ ትጠብቅ ነበረ። ብዙዎች በመጽሐፉ በትንቢቱ የሚወለድበትን ስፍራ ጭምር መናገርና መተንተን ይችሉ ነበረ፣ ይተነትኑም ነበር። ነገር ግን ከመሲሁ ጋር ከኢየሱስ ክርስቶስ ጋር ከነፃ አውጪው ጋር ተላልፈዋል። ያ በመጀመሪያው ዘመን የክርስቶስ መወለድ ይጠበቅ ነበረ። አሁን ደግሞ ሐዋርያው ዮሐንስ ለእኔም ዘመኑ ቀርቧልና የሚለው የቀረበው ዘመን፣ የመጣው ዘመን፣ የተጠጋው ዘመን ሐዋርያው የሚናገረው በእስያ ላሉት ለቅዱሳን አብያተ ክርስቲያናት ሐዋርያው የሚናገረው ዘመኑ ቀርቧል የሚላቸው እነሱ በነበሩበት ዘመን ክርስትና በብዙ ምቾትና ድሎት ሲያመልኩ አልነበረም። በስደት፣ በስቃይ፣ በብዙ መንገላታት እግዚአብሔርን ለመምሰል በወደዱ መጠን ሁሉ እጥፍ ድርብ መከራና ስደት ይፈራረቃባቸው ነበረ። ለእነዚህ ሰዎች በሐዋርያ ዮሐንስ በኩል የመጣው አጽናኝ ቃል ዘመኑ ቀርቧል፣ የጌታ መምጣት ቀርቧል እና ዘመኑን እንዲያስተውሉና እንዲነቁ ነው። ይሄን ዘመን ማወቅ ለምንድን ነው የሚያስፈልገው? ወገኖቼ ዘመኑን ማወቅ ማለት ቀንን ማወቅ አይደለም፣ ወሩን ማወቅ አይደለም። ጌታችን ኢየሱስ ክርስቶስ ጌታ የሚመጣበትን ቀን፣ ዳግም የሚመጣበት ቀን ከመላእክት ቢሆኑ ሰዎች ቢሆኑ ከአብ በቀር ማንም አያውቅም ሲል ዘግቶታል። ማንም አያውቅም። በእርግጥ ይህንም በድፍረት ጌታ በዚህ ዓመት ይመጣል፣ በዚህ ቀን ይመጣል፣ በዚህ ወር ይመጣል፣ ይህንን ያክል ቀረው ብለው ባለፉት ዘመናችን ላይ ብዙ ሰዎች ወደ አእምሯችን በትዝታ ሊመጡ ይችላሉ። ክፉኛ መሳሳትን የተሳሳቱ ሰዎች ወገኖቼ፣ ለመጽሐፉ ታማኝ ለመሆን ለምንፈልግ ለእኛ ጌታ የሚመጣበት ሰዓትን ቀንን አናውቅም። ነገር ግን መጽሐፉ ጌታ በደጅ እንዳለ፣ ዘመኑ እንደቀረበ፣ ትንቢቶች ሁሉ እየተፈጸሙ እንዳለ ያመለክተናል። ይሄ ዘመን የመጨረሻው ጌታ የመምጫ ዘመን መሆኑን የምናስተውልበት መጽሐፍ ቅዱሳዊ ማስረጃ አለ። ከመጽሐፍ ቅዱስ ውስጥ በብሉይ ኪዳን ከነበሩት ነቢያት ውስጥ ነቢዩ ኢዩኤል የሚባለው ስለዚህኛው ዘመን ተናግሮ ነበር። ስለ መጨረሻው ዘመን በትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 ጀምሮ ነቢዩ ኢዩኤል እንደዚህ አለ፣ ከዚህ በኋላ እንዲህ ይሆናል። ቃሉን ባነበው ደስ ይለኛል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንድ ልጆችና ሴት ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድር ደመናና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። ይህንን ነቢዩ ኢዩኤል የተነበየውን ትንቢት መች ነው? በመጀመሪያው ዘመን ውስጥ ነው ያለው። የመጨረሻው ዘመን አልገባም። ምን ይላል? ከዚህ በኋላ እንዲህ ይሆናል። ከየት ጊዜ በኋላ? ይህንን የመተርጎም ስልጣን ያለው ከሐዋርያቱ መካከል ሐዋርያው ጴጥሮስ ይህንን ስልጣን እግዚአብሔር የሰጠው በሐዋርያ ሥራ ምዕራፍ 2 ቁጥር 17 ላይ የነቢዩ የተናገረውን ትንቢት ጊዜ እንዲህ ሲል ተርጉሞታል። እግዚአብሔር እንዲህ ይላል፣ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ በሥጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴት ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት ከወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል የሚለውን ነቢዩ ኢዩኤል የተናገረውን ትንቢት ቃል በቃል ሐዋርያው ጴጥሮስ ደግሞ ሲደግመው እናያለን። ጴጥሮስ ይህንን ትርጉም ይህንን ትንቢት የነቢዩ ኢዩኤልን መልእክት ያመጣበት ምክንያት ከላይ ስንመለከት መንፈስ ቅዱስ በበዓለ 50 ቀን በወረደ ቀን 120 በሚያህሉ ሰዎች ላይ የእግዚአብሔር መንፈስ በኃይል በመጣ ቀን በልዩ ልዩ ልሳኖች ከ13 ቋንቋ በሚበልጡ ትምህርት ቤት ገብተው ባልተማሩት ቋንቋ ወይም ደግሞ ከአፍ መፍቻቸው ጋር አብረው ባላሳደጉት ቋንቋ ለእነሱ እንግዳ በሆነ ቋንቋ ሰሚዎቻቸው በሚያውቋቸው እነሱ ግን በማያውቁት ሲናገሩ በዓለ ሃምሳን ለማክበር ከየሀገር ተሰብስበው በኢየሩሳሌም በዓሉን ለማክበር የቂጣ በዓልን ለማክበር የመጡትን ሰዎች በተሰበሰቡበት ሐዋርያቱ ላይ መንፈስ ቅዱስ ከሐዋርያቱ ጋር ካሉት ጋር 120 ሰዎች ሁሉ ላይ ሲወርድ ጉሽ የወይን ጠጅ ጠጥተዋል፣ ሰክረዋል ሲሉ ጴጥሮስ ስለዚህ ጥያቄ ነው መልስ የሰጠው። ገና ከቀኑ 3 ሰዓት ነው። በዚህ ሰዓት አይሰከርም። ስለ መስከር ደግሞ የሚታሰብበት ሰዓትም አይደለም። ይሄ ግን የሆነው የምታዩት በነቢዩ ኢዩኤል የተነገረው ትንቢት ይፈጸም ዘንድ ነው። የትንቢት ፍጻሜ ነው። ኢዩኤል ከዚህ በኋላ እንዲህ ይሆናል ብሎ በሁለት የሚከፈልን ትንቢት ተናገረ። አንደኛው የወንጌል ስርጭት ባህሪና እውነታ ያለው ትንቢት ሲሆን፣ ሁለተኛው ተፈጥሯዊ በተፈጥሮ ላይ የሚታይ ምልክታዊ ትንቢት ነው። ስለዚህ አንደኛው ትንቢት ከወንጌል ስርጭት ጋር የተያያዘው ትንቢት በመጨረሻው ዘመን መጀመሪያ ላይ ነቢዩ ኢዩኤል ከዚህ በኋላ እንዲህ ይሆናል ሲል መጀመሪያው ዘመን ተጠናቆ የመጨረሻው ዘመን መጀመሪያ ላይ የሚሆነውን ነው የተናገረው። ጴጥሮስ የመጨረሻው ቀን ብሎ የተረጎመው የወንጌሉ ስርጭት ትንቢት በመጨረሻው ዘመን መጀመሪያ ላይ ተፈጸመ። ወገኖች ሆይ ዓመት 12 ወር አለ፣ ወራትም 30 ቀን አለ፣ ሳምንትም 7 ቀን አለ። ዘመናትም የዘመናት ባለቤት ቁጥሩን ያውቀዋል እንጂ ረጅም ዓመታቶች የሚቆጠሩበት ጊዜ አለው። ስለዚህ የመጨረሻው ዘመን መጀመሪያ ላይ የወንጌል ስርጭቱ ትንቢት ተፈጸመ። በመጨረሻው ዘመን መጨረሻ ላይ ደግሞ ተፈጥሯዊ ምልክት እየተፈጸመበት ያለበት ወቅት ነው። የኢዩኤልንም የጴጥሮስንም የተናገረውን የትንቢት ቃሎች ስንመለከታቸውና ስናጠናቸው ይህ በራሱ ሰፊ ጊዜ ጥናት የሚጠይቅ ሰፊ ትንተናም የሚጠይቅ ነው። ግን አንድ እውነት ከዛ ውስጥ እናያለን። የፀሐይ መጨለም፣ የጨረቃ ወደ ደም መቀየር፣ አሁን ባለንበት ቴክኖሎጂው ዓለም የተለያዩ የመረጃ አውታርን በመጠቀም ይህንን እውነት ማግኘት እንችላለን። በባለፉት ጊዜያትም ውስጥ አንዳንድ ሚዲያዎች አስደምመውናል። ጨረቃን ወደ ደም መቀየር፣ ጭጋግ በሰማይ ላይ መሆን፣ ተፈጥሯዊ ምልክቶችም እየተፈጸሙበት ያለው ወቅት ነው። ስለዚህ መጨረሻው ዘመን የጌታ መምጫ መቃረቡ ላይ መጽሐፍ ቅዱስ በተለያየ ስፍራ ጌታችንም ኢየሱስ ክርስቶስ በወንጌላት ውስጥ የተናገረው አሁን እንኳን በምድራችን ላይ የሚሆነውን ሁኔታ ስናስተውል ለመጽሐፍ ቅዱስ እንግዳ የሆነ ነገር አይደለም። ሕዝብ በሕዝብ ላይ መከፋፈል፣ መንግስት በመንግስት ላይ መነሳት፣ ወንድም ወንድሙን አሳልፎ መስጠት፣ መግደል፣ ማሳደድ፣ ማፈናቀል፣ ደም ማፋሰስ፣ ይሄ ሁሉ መጽሐፍ ቅዱሳዊ ውስጥ የተቀመጠ መጽሐፍ ቅዱሳዊ ትንቢት ነው። ይህንን እግዚአብሔር በሰዎች ላይ እንዲሆን እግዚአብሔር ፕሮግራም አውጥቶ እግዚአብሔር ፕላን ነድፎ ያደረገው ያለ ሳይሆን ሰዎች በራሳቸው አመፅና ለእግዚአብሔር ሕግ ባለመታዘዝ ለእግዚአብሔር እውነት ፍጹም ተቃራኒ በመሆን ሊያደርጉት ያለውን የሰዎችን የውድቀት ጥግ አስቀድሞ እንዳንሰናከል የዛም ተሳታፊ እንድንሆን እግዚአብሔር እንዳመለከተን ደግሞ ልናስተውል ግድ ይላል። ስለዚህ ዘመኑ ቀርቧል። ዘመኑን ማወቅ፣ ዘመኑን ማስተዋል። ወገኖች ሆይ ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። ኢየሱስ ክርስቶስ በክብር ይመጣል። ዘመኑን ማወቅ አስፈላጊ ነው። ዘመኑን መረዳት አስፈላጊ ነው። ይህ ዘመን ጌታ ሊመጣ ያለበት ዘመን ነው። መቼ እንደሚመጣ አናውቅም። በስንት ሰዓት እንደሚመጣ አናውቅም። በየትኛው ቀን እንደሚመጣ አናውቅም። ጌታ ግን ሊመጣ በደጅ ነው። ጌታ ሊመጣ በደጅ ነው። ጌታ ሊመጣ በደጅ እንደሆነ ካሰብን፣ ጌታ ሊመጣ በደጅ እንደሆነ ካወቅን፣ ታዲያ ሕይወታችን ምን ይመስላል? አሁን አሁን በብዙ ሰዎች ቤት ላይ የማይታይ ጥቅስ፣ እኔ ወደ ጌታ በመጣሁበት ጊዜ ግን አንድ የማስተውለው ጥቅስ አለ። በብዙ ሰዎች ቤት ግድግዳ ላይ ጌታ ቢመጣስ የሚል ጥቅስ አለ። ከዛሬ 25 ዓመት በፊት 27 28 ዓመት በፊት ያየኋቸውን ነው ትዝብቴን። አሁን እነዛ ጥቅሶች በብዛት ብዙ ቅዱሳን ቤት ሲሄድ አላይ። አሁን ጌታ ቢመጣስ የሚል የማንቂያ ጥቅስ የማንቂያ ጥያቄ የለም። ወገኖች ሆይ ጌታ ኢየሱስ ክርስቶስ ዘመኑ ቀርቧል። ጌታችን ኢየሱስ ክርስቶስ የተናገረው ልናስተውል ይገባል። አስቀድመው አባቶች ነቢያት ጌታ እንደሚወለድ ተናገሩ፣ ተነበዩ፣ እንደተተነበየው ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። ያ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ደግሞ ራሱ እንደሚሰቀል፣ እንደሚገሉት፣ እንደሚሞት፣ እንደሚቀብሩት ተናገረ። አዎ እንደተናገረው ኢየሱስ ተሰቀለ፣ ሞተ፣ ተቀበረ። ይህም ብቻ አይደለም። ጌታችን ኢየሱስ ክርስቶስ እርሱን እንደሚሰቅሉት፣ እንደሚገሉት፣ እንደሚቀብሩት ብቻ አይደለም፣ በሦስተኛው ቀን ከሞት እንደሚነሳ ተናገረ። ኢየሱስ እንደተናገረው ጌታችን ኢየሱስ ክርስቶስ ከሞት ተነስቷል። በማቴዎስ ወንጌል ምዕራፍ 27 ላይ ስንመለከት ኢየሱስ ክርስቶስን ከገደሉት በኋላ ከቀበሩት በኋላ ወደ ጲላጦስ ሄደው አንድ ጥያቄ ጠየቁ። ያ አሳች በሕይወት ሳለ የተናገረው ትዝ አለን አሉ። ትዝ አለን በሦስተኛው ቀን እነሳለሁ ብሏልና ከፊተኛይቱ ስህተት የኋለኛይቱ ትብሳለችና መቃብሩን አስጠብቅ ብለው ጲላጦስ ላይ አስረዱት። ጲላጦስ ደግሞ የሞተ ይነሳል ብሎ ስላላመነ እናንተ እንዳወቃችሁ ሂዱና አድርጉ፣ ጠባቂዎች አሉ፣ እኔን ሰበብ አታድርጉ አይነት ነውና ፈቀደላቸው። ጠባቂ ተጠበቀ። ኢየሱስ ክርስቶስ ከሞት እንዳይነሳ መቃብሩ እንዲጠበቅ ተደረገ። ጌታችን ኢየሱስ ክርስቶስ ግን በሦስተኛው ቀን ጠባቂ እያለ መቃብሩ ላይ ሰው ሊያነሳው የማይችል ትልቅ ድንጋይ ተጭኖ እያለ የመቃብሩ በር ተዘግቶ እያለ ኢየሱስ ክርስቶስ የተቀበረበት መቃብር ዛሬ እኛ እንደምንቀበርበት አይነት አፈር የሚመለስበት አይነት መቃብር አልነበረም። የሚዘጋ ነበረ። ትልቅ እንደ ሸለቆ ያለ በድንጋይ እና በሩ ነበር የተዘጋው። ያንን የተዘጋ በሩ የመቃብሩ በር በድንጋይ የተዘጋውን ድንጋዩ ሳይከለክለው ኢየሱስ ክርስቶስ ከዛ መቃብር ተነሳ። መደናገጥ ሆነ በጠባቂዎቹ ዘንድ። ፍርሃት ያዛቸው፣ ብርክ ያዛቸው። በነፃ አይደለም የሚጠብቁት፣ ተከፍሏቸው ነው። ወገኖች ሆይ ኢየሱስ ክርስቶስ እንዳይነሳ በስፖንሰር በገንዘብ በክፍያ መቃብሩ ይጠበቅ ነበረ። ነገር ግን ሲነሳ ስፖንሰር ላደረጉ፣ ገንዘብ ለከፈሉ፣ እንዳይነሳ ለጠበቁ ታላቅ ኪሳራ ነበር። እንዳይነሳ ፕሮግራም ስለነበረው፣ መነሳቱ አደጋ ስለነበረው ለጠባቂዎቹ ለአስጠባቂዎቹ እውነታውን የተናገሩት የመጀመሪያ መስካሪዎች ኢየሱስ ክርስቶስ ከሞት እንደተነሳ የመጀመሪያዎቹ መስካሪዎች አንደበታቸው በገንዘብ ታፈነ፣ በገንዘብ እንዲክዱ ተደረገ እንጂ እነዛ ጠባቂዎች ነበሩ በዓይናቸው በብረቱ ያዩት። ያንን አስረዱ። ሲያስረዱ ገዢው ዘንድ ከደረሰ ይሄ ጉዳይ ቀላል ጉዳይ አይደለም፣ እኛ እናስረዳለን፣ እናንተ ያለ ስጋት ትሆናላችሁ፣ እናንተን አያስጠይቃችሁም ብለው እንዳልተነሳ እነሱ እንቅልፍ ይዟቸው ሬሳውን ደቀ መዛሙርት እንደሰረቁት እንዲያወሩ ገንዘብ ሰጥቷቸውና በብዙ ገንዘብ ጸጥ አስበሏቸው። ገንዘብ ትላንትም ዛሬም ብዙ ጉድ ይሰራል። ሰው ገንዘብ ተከፍሎት እውነትን ይደብቃል። ሰው ገንዘብ ተከፍሎት ያየውን ሕያው ምስክር የሆነውን በገንዘብ ይቀይረዋል። የክርስቶስ ኢየሱስን መነሳት በገንዘብ አልተነሳም። አዲስ ታሪክ ተፈጠረ፣ ወሬ ተወራ። ደቀ መዛሙርት ነው ሌሊት የሰረቁት ተባለ። ኢየሱስ ክርስቶስ ግን ሬሳውን ደቀ መዛሙርት አልሰረቁትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ተነስቷል። አስቀድሞ ምን ብሎ ነበረ? ከሞት እነሳለሁ ብሎ ነበረ። ይሄ ከሞት እነሳለሁ ያለው ኢየሱስ እንዳለ ተነሳ። እሰቀላለሁ ያለው ተፈጸመ። ይገሉኛል ያለው ተፈጸመ። ይቀብሩኛል ያለው ተፈጸመ። ከሞት እነሳለሁ ያለው ተፈጸመ። እንደዚሁ ደግሞ ጌታችን ኢየሱስ ክርስቶስ እመጣለሁ ያለው ያ በቢታንያ አንገታቸውን አጋንጠው ሐዋርያት ሁሉ እያዩት ወደ ሰማይ ያረገው ኢየሱስ ሐዋርያት ሥራ ምዕራፍ 1 ስንመለከት ሁለት መላእክቶች ነው፣ እናንተ የገሊላ ሰዎች ሆይ ስለምን ታንጋጥጣላችሁ? ደመና መጣ እስክትሰውራቸው ድረስ እነሱ ዓይናቸው ወደ ላይ ነው፣ ኢየሱስን ያዩታል። ጎንበስ እንዲሉ ያደረጓቸው መላእክት ነው፣ ነጫጭ ልብስ የለበሱ። እንዲህ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል አላቸው። ኢየሱስ ክርስቶስ እንደገና ተመልሶ ይመጣል። ስለዚህ ኢየሱስ ክርስቶስ ተመልሶ ይመጣል ስንል ኢየሱስ እንደሚመጣ ነቅተን ተዘጋጅተን ወገኖች ሆይ ልንኖር ይገባል። ጌታ ሊመጣ በደጅ ነው። በዘመን እንጥፍጣፊ ላይ ነው ያለነው። የመጨረሻው ዘመን መጨረሻ ላይ ነው ያለነው። ዘመኑ እያለቀ ነው። ጌታችን ኢየሱስ ክርስቶስ ይመጣል። ከምንም ጊዜ ይልቅ ለሕይወታችን ዋጋ የምንሰጥበት፣ ትኩረት የምንሰጥበት፣ የምናስተውልበት፣ ከሚነፍሰው ጋር የማንነፍስበት፣ በዘር በጎሳ በጽንፈኝነት ተጠላልፈው ዛሬ ሰዎችን እንደሚያሳድዱ ሰዎችን እንደሚገሉ የገዳዮችንም ዜና እያራገቡና እየጮሁ ተጨማሪ ሟቾች እንዲበረከት እንደሚያደርጉ ለአንዱ ሞት አንዱ ቤት ለቅሶ ነው፣ የአንዱ ቤት ለቅሶ ለአንዱ እንጀራ የሆነበት ዘመን ነው ወገኖች። ወይ በሌላው ሞት ሌላው ይነግዳል፣ በሌላው ሞት እሱ ገንዘብ ያገኛል። የከፋ ዘመን ነው። ይሄ የመጨረሻው ዘመን ምልክት ነው። ጌታ ሊመጣ በደጅ ነው። ብቸኛው ተስፋችን፣ ብቸኛው መተኪያ የሌለው ተስፋችን፣ ዘላለማዊ ተስፋችን፣ አንዱ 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 ተስፋችን ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ይመጣል። ጌታችን ኢየሱስ ክርስቶስ ለሁለተኛ ጊዜ መጀመሪያ እኛን ከውርደት ሊያድነን በውርደት የመጣው በበረት ውስጥ በመወለድ የመጣው ጌታችን ኢየሱስ ክርስቶስ፣ ከሞት የተነሳው ጌታችን ኢየሱስ ክርስቶስ፣ በክብር ያረገው በመላእክት ቅዱሳን ታጅቦ በክብር ይመጣል። ቅዱሳን ወገኖች እንዘጋጅ። ሃሌሉያ! ኢየሱስ ይመጣል። ማራናታ! ዘመኑ ደርሷል። ዘመኑን እናስተውል፣ ዘመኑን እንወቅ። ይህ ዘመን ጌታ በክብር የሚመጣበት ዘመን ነው። ሃሌሉያ! አሜን።